አንተ እኔ ስላሳዘንከኝ ነው እንጂ ዛሬም ልቀጥልበት ነበር። ትላንትና ያየኸኝ ግን prank ማለት ምን ማለት እንደሆነ እወቅ። ገብቷል። እኔ እንደዚህ ነው ውስጥ የተሰበረው። እኔ አንተ ጋር ያለኝን እምነት እንዳወጣው ነው ያደረከኝ። ግን እኔ ስለምወድህ prank ስላደረከኝ እኔ መልሼ ነው prank ያረኩህ። ሌላ ነገር የለውም ብሩኬ። ግን ስላሳዘንከኝ ነው እንጂ ከዛ በላይ መሄድ እፈልጋለሁ። የኔ የማምንህ ብዙ ነገር ውስጥ የነበረውን እንትን ብለኸኛል፣ ሰብረኸኛል። ስለዚህ ትላንትና ባለቀስከው ስላዘንክ ያ ነገር እንትን ብሎኝ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የወራይ ቢጃማ ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ትርፍ ይበልልኝ። ዛሬ በጣም ደስ በሚል ቪዲዮ ነው የመጣሁት። እሱ ምንድን ነው? ሀይሚሻ ሀይሚሻ ትላላችሁ እና ብሩኬ እንግዲህ ሰላም አውርደዋል። ሰላምን አውርደዋል። በጣም ደስ ይላል። በጣም ደስ የሚል ነው። ሰላም ማውረዳቸው በጣም ደስ ብሎኛል። የምሬ ነው የምላችሁ። ምክንያቱም የነሱ ብዙ ሰው ተጨንቋል። Comment ኡን ሳየው በተለይ commentator ኦች እናንተ እኮ ትለያላችሁ። የምሬን ነው የምላችሁ ትለያላችሁ ማለት ነው። ሁላችሁም ተጨንቃችኋል። እውነት እኮ ግን ማለት ነው እኛ commentator ኦች የምንጨነቀው የሰው ደስታ ስለሚያስደስተን ነው። የምሬን ነው የምላችሁ የሰው ደስታ ያስደስተናል። እና የሰው ደስታ የሚያስደስተው ደግሞ በቃ አንዳንድ ሰው የሰው ደስታ የዛ ሰው ደስታ ራሱ እንደተደሰተ ለራሱ እንደተደረገለት አድርጎ ነው የሚያስበው። እና እኔ ስለታረቃችሁ በጣም ደስ ብሎኛል። ውድ ቤተሰቦች እንደተለመደው አዲስ የሆናችሁ subscribe እያደረጋችሁ አሁንም subscribe እያደረጋችሁ ነው። በጣም እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ ነው ምለው የኔ ውድ የሀገሬ ልጆች ሁላችሁንም እጅግ አድርጌ ነው የማመሰግነው። ሁላችሁም subscribe እያደረጋችሁ ነው እና ሀይሚና ብሩኬ ወደ ገደለው ስመጣ ከደስታ ብዛት ነው በነገራችን ላይ ማለት ያው subscribe ቧም እንዳትረሳ ነው። እንግዲህ በቀደም ይቅርታ ግን በቀደም 50 subscribe አስገቡኝ፣ 50 10 ነው ምናምን 20 ጠይቄ ነበር፣ አስገብታችሁኛል። ከዛ በላይ ማለት ነው። የምሬን ነው። አመሰግናለሁ። እጅግ አድርጌ ነው የማመሰግነው። እና እንግዲህ የብሩኬና የሀይሚ በ prank ምክንያት ያን ያክል በጣም ብሩኬም በቃ በ prank ምክንያት ላጣሽ አልችልም፣ ላጣሽ አልፈልግም ብሏል። ያው ትላንትና እንዳያችሁ ትላንትና ቪዲዮ ላይ ማለት ነው። እውነት ነው። የሚዋደድ ሰው ላይ፣ የሚፋቀር ሰው ላይ እና ባለትዳር ላይ እንደዚህ አይነት ከባድ አይነት prank ባይደረግ በጣም ይቅርታ በጣም መልካም ነው እላለሁ። ምክንያቱም እንዳለው አሁን ብሩኬ ማለት ነው እኔ እንዳልኳችሁ መጀመሪያ ላይም እኔም ብየዋለሁ። ብሩኬ ብዙ ልጆች ክፍተታችንን ተጠቅመው እኔና እሷን ሊያለያዩ ይሞክራሉ። እኔም ብያለሁ። እናንተን የሚፈልግ ሰው የእናንተን ደስታ አንዳንድ ሰው እኮ ብዙዎቻችን የሰው ደስታ የምንፈልግ ነን። ግን ብዙዎቹ ደግሞ ያንን ክፍተታችንን ተጠቅመው እስከ መጨረሻው ድረስ ሊያለያዩን የሚሞክሩ ሰዎች አሉ። እና ስለዚህ እናንተ ባለትዳር የሚሆናችሁ በጣም የምትዋደዱ ጓደኛሞች ሆናችሁ ራሱ ማለት ነው እንኳን ባለትዳር ሆናችሁ ልጅ የወለዳችሁ ባለትዳር የሆናችሁ እንደዚህ አይነት የሚፈታተን በህይወታችሁ ውስጥ የሚፈታተን prank ቢቀር መልካም ነው። ምክንያቱም አሁን ሀይሚና ብሩኬ እንኳን እንደዚህ አይነት ነገር ልንገራችሁና ማንም ሰው ይወዳችኋል። ሰው የሰው ፍቅር የሰው መውደድ ይስጠን ነው የሚባለው እና ሀይሚና ብሩኬ ሰው ይወዳችኋል። ሌላም ነገር prank በቀላሉ ቢደራረጉ ይታይላቸዋል። እንደዚህ አይነት ከበድ ያለ ነገር ባያረጉ ማለት ነው። እና ግን ሆኖ ግን አብሮ መሆናቸው እነሱ አይለያዩ። ማንም ሆነ ማንም ሰው ደግሞ ፈተና ያጋጥመዋል። በዛ በፈተና ውስጥ ሆነን ያን ፈተና ስናልፍ ነው ጥሩ ህይወት እንትን የሚለው። ግን ሆኖም ግን ይሄ እንዳለ ሆኖ ክፍተት ለሰው እንትን ባንፈጥር መልካም ነው እና ክፍተት ባንፈጥር መልካም ነው እላለሁ ውድ ቤተሰቦቼ። ምክንያቱም ክፍተት በፈጠርን ቁጥር እኛን ለማለያየት ብዙ ሰዎች የሚጓጉ ብዙ ሰዎች የሚራመዱ ሰዎች አሉ። ጥሩነታችንን እኛን የእኛን ፍቅር፣ የእኛን ሰላም፣ የእነሱን እንትን የሚፈልግ አለ ብዙ። እኔ አሁን comment ላይ አይታችሁ ከሆነ ሀይሚ ሀይሚ፣ ብሩኬ ብሩኬ ነው። አሁንም ሀይሚ prank ኡ ይበቃሻል ምናምን ባላቸዋት መሰረት ይሄው እንግዲህ ዛሬ መጥተዋል። ሆኖም ግን ሁለተኛ እንዳይለመዳቸው prank መደራረጋቸው ሳይሆን የአብሮነታቸውን የሚፈታተን ነገር፣ አብሮነታቸውን የሚፈትን ወይም ሌላ ሰው ጣልቃ እንዲገባባቸው የሚያደርግ ቪዲዮ ባይሰሩ፣ prank ባያደርጉ፣ ሌላ ሌላ ከሌላም ሰው ጋር ሆነው እኮ prank ማድረግ ይችላሉ። ደግሞ prank ካደረጉ መሆን አለበት ብለው ካሰቡ በአንድ ቀን የሚቋጭ prank ቢሆን መልካም ነው። ምክንያቱም አንድ ሳምንት ራሱ እንኳን ወር፣ አሁን ብሩኬ ወር ድረስ ላስኬደው ነበር ብሏል። ያን prank ወር ድረስ ጥሩ አይደለም። በተለይ ወድሻለሁ ብሎ ያ ልጅ አብሯት እየተላመደ ሲሄድ ከባድ ነው። ስለዚህ ጓደኛሞች፣ እውነት የምትዋደዱ ጓደኛሞች ካላችሁ፣ ባልና ሚስትም ካላችሁ YouTuber ኦች እንደዚህ አይነት ነገር prank ባታደርጉ መልካም ነው ላለሁኝ። ምክንያቱም በህይወታችሁ ውስጥ በዛ በ prank ምክንያት ብዙ ሰዎች፣ ሰው እንኳን ቀዳዳ አግኝቶ ማለት ነው ባያገኙም ሾልኮ ለመግባት ብዙ ሰው ስለሚጥር ማለት ነው። እና ብዙዎቹ ግን የነ ብሩኬን አብሮነት፣ የሀይሚን አብሮነት የሚፈልግ ነው 90%ቱ። ሆኖም ግን ማለት ነው ብሩኬና ሀይሚ አሁን ላይ በፍቅር ላይ አብረው ጓደኛሞች ናቸው። ገና አብሮ ለመኖር እየኖሩ አይደለም እና ስለዚህ እሷም ለብቻዋ እየኖረ ግን ፍቅረኛሞች ቢሆኑም ማለት ነው ሀይሚን የሚፈልጋት ሰው የአሁኑን ክፍተት ተጠቅሞ የአሁኗን ቀዳዳ አድርጎ ሌላ ነገር እንትን እያለ ሊገባ ይችላል። እንደዚሁም ብሩኬን የሚፈልግ፣ እኛ ሴቶች ደግሞ ታውቃላችሁ፣ ብሩኬን የሚፈልግ ሰው ይችን ቀዳዳ ተጠቅሞ የሚገባለ። ስለዚህ ብሩኬና ሀይሚ ሁለተኛ እንደዚህ አይነት ነገር እንዳይለመዳችሁ እንዳይለመዳችሁ ነው የምለው። እኔ መቼም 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 የምነግራችሁ ብሩኬና ሀይሚ ይሄ ሁለተኛ እንደዚህ አይነት prank እንዳታረጉ። ካረጋችሁም በአንድ ቀን በሁለት ቀን፣ እኔ እንደ እህትነት ስለምወዳችሁና ስለአድናቂያችሁ ስለሆንኩ ማለት ነው። የምሬን ነው የምላችሁ። ለማንኛችሁም ለሁላችሁም ባለትዳርም ጓደኛሞች የሆናችሁ እንደዚህ አይነት የሚፈትን prank አታርጉ ነው ምለው። እና ግን በመጨረሻም ስለታረቃችሁ፣ አንተም prank አርጋት እሷም መልሳ አርጋህ ስለታረቃችሁ በጣም ደስ ብሎኛል። እጅግ እጅግ በጣም ደስ ብሎኛል። እና ግን ውዶችዬ ማለት ነው እኔ ግርም ያለኝ ብሩኬ ግን ማለት ነው የምር አንተ ለሶስት ያረካትን prank ኡ ከባድ ነበር ብለሃል ትላንት እንደተናገርከው ከባድ ነው። ግን ሀይሚ ለብቻዋ ሆና እንደዛ አረገቻችሁ። ወይኔ ሀይሚዬ የኔ ቆንጆ ምርጥ እኮ ናት። Sweet የሆነች ልጅ፣ የምሬን ነው የምላችሁ። Sweet sweet የሆነች ልጅ ናት። እሷ ለብቻዋ ሆና ማለት ነው። ኧረ በስመ አብ በቃ ምንም ማድረግ አይቻልም። ከሱ ጋር ነው ምናምን ስትል ኧረ በስመ አብ በጣም ደስ የምትል ልጅ ናት። ትችላለች። እኔ ነው የምለው ትችላለች። አሁንም እና ውዶቼ እኔ የምለው እኛን የሚፈትን ነገር ባናደርግ ነው የምለው። እኛ የሀይሚንና የብሩኬን አንድ መሆን ነው የምንፈልገው። እኔ እንደ ራሴ አንድ ላይ ሆነው ሲመጡ እየተቃቀፉ እንትን እያሉ ምናምን ሲመጡ ነው ደስ የሚለኝ። እና ብዙዎቻችሁ ደግሞ ይለያያሉ ብላችሁ ስትጠብቁ የነበራችሁ እነሱ መቼም አይደለም። ይሄ ቀላል ነገር ነው ለእነሱ፣ ይሄ ቀላል ነገር ነው። ከባድ ነገርም ቢመጣም አይለያዩም ብሩኬና ሀይሚ እላችኋለሁ የኔ ውዶች ማለት ነው። መቼም አይለያዩም። ወደፊት ነው። ይሄ ስራ ነው፣ የስራው ባህሪ ነው። እንግዲህ ግማሾቻችሁ ደግሞ የሆነ comment አይቻልም። እነሱ አውቀው ነው፣ አውቀው አይደለም። ብሩኬ real prank አድርጓታል። እሷም ግን prank እያደረገችው ነበረ። አሁን ላይ ግን የትላንትናው በጣም አሳዝኗታል። በጣም ስላሳዘናት ይበቃል እዚህ ላይ። እኔ እኮ ሀይሚ የምታስቀኝ ምን አለች መሰላችሁ? እንግዲህ አንተንም አጥቻለሁ እሱንም የምወደውንም እንትናንም አጥቼዋለሁ ብላ እኮ ነው እሱ ጋር ልጥፍ ብላ በቃ ቻው ብለው ሄደች። ኧረ በጣም ግን ጎበዝ ናት። እንዴት አስቻላት? የምር ግን እንዴት አስቻላት? ወይኔ እኔ አያስችለኝም። እዛው ወይ ሳቄ ያመልጠኛል። እኔ እኮ ለአሁኑ ራሱ ማለት ነው comment እያየሁኝ ስቄ ትን ብሎኝ ያውቃል የእነሱን ማለት ነው። የምሬን ነው የምላችሁ።
ግን እንዴት አስቻላቸው? እንዴት ነው የሚያስችላቸው? ማለት እነሱ በጣም ከሚገባው በላይ የሚዋደዱ ጓደኛሞች ናቸው። ግን እንዴት አስቻላቸው? እንዴት አስቻላቸው? ይህን ያክል ቀን የሚሄዱበት መንገድ ማለት ነው። በውስጥ በውስጥ እያወሩ ነው። ወይኔ እናንተ፣ እንደዚህ ስል እኮ ማለት እንደዚህ ልላችሁ የፈለግኩት በጣም እየተዋደዱ ሳምንት ሙሉ ተዘጋግተው፣ በነገራችን ላይ እያየችው ነው፣ እየተያዩ ነው ቀን በቀና። ያው ብታኮርፈውም prank ቢያደርጋት እንትን እያላን ነው። ስለዚህ ምንም ማለት አይደለም ማለት እያልኳችሁ ነው። ውድ ቤተሰቦቼ subscribe፣ like አሁንም እንዳትረሱ። Comment ማስቀመጥ፣ አስተያየት መጻፍ ትችላላችሁ። አስተያየታችሁን እቀበላለሁ። ምክንያቱም የእናንተ አስተያየት እኔን ያበረታታኛል፣ እኔን ወደፊት እንዲሄድ ያደርገኛል እላችኋለሁ። የኔ ውዶች ሁላችሁንም እወዳችኋለሁ። የምታበረታቱኝ ውድ ሀገሬ ልጆች ባላችሁበት ሁላችሁም ሰላማችሁ ብዝት ትርፍ ይበል። ሀገራችንን ሰላም ያደርግልን እግዚአብሔር አምላክ፣ ጎጠኝነትን ያስቀርልን፣ የድሮ ዘመኑን ያምጣልን፣ የአባቶቻችን የአያቶቻችንን ዘመን ያምጣልን ነው የምለው። ምክንያቱም ድሮ የአያቶቻችን በቤተሰቦቻችን ዘመን ፈለግንበት ሀገር ተንቀሳቅሰን ፈለግንበት እንደፈለግን ወጥተን እንገባለን። አሁን ግን ወጥተን ራሱ ለመመለስ በጣም ከብዷል። ሀገራችንን በጣም ከፍቷል። እና ወዳችኋለሁኝ። ሁላችንም የሀገራችን ሙስሊም ወገኖች በዱዓ፣ ክርስቲያን ወገኖች በጸሎት ሁላችንም እንበርታ ነው የምለው። የሀገራችን ሰላም፣ ፍቅር፣ አንድነት እንዲመጣ ሁላችሁንም ወዳችኋለሁ። መልካም ጊዜ።